ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ያለሁ እኔ እግዚአብሔር ይመስገን ደህና ነኝ። እንዲሁም ሙስሊሞች ወንድሞቼ ሰላም ብያለሁ። ዛሬ የመጣሁት ስለ ወንድሞቻችን ፋኖ ቴዲና ፋኖ አዶኒያስ ነው። ስለ እነሱ ለማውራት ነው የመጣሁት። በነገራችን ላይ ማለት ነው ሰሞኑን እንደምታውቁት ወለጋ የደም ምድር ሆና ነበረ። አሁንም እንደዛው ናት እንደነበረች ነው። ምንም ያው የተደረገ ነገር የለም። አመልጠው የወጡ ሰዎች እየተናገሩ ነው። እንግዲህ እንደምታውቁት እነኚህ ሁለት ወንድሞቻችን ሸዋሮቢት ላይ ሰላማዊ ሰልፍ ከህዝቡ ጋር ያው እንደ ህዝብ ወጥተዋል። ሰላማዊ ሰልፍ ወጥተው ባሉበት በወጡበት እናንተ ናችሁ ህዝቡን አስተባብራችሁ እንዲወጣ ያረጋችሁት በማለት በጸጥታ ቁጥጥር ስር ውለዋል። አሸባሪው ልበላችሁ፣ ጸጥታ ቁጥጥሩን ትቼ በአሸባሪው ቁጥጥር ስር ውለዋል ማለት ነው። እነኚህ ሁለት ወንድሞቻችን ለእነኚህ ለሁለት ወንድሞቻችን ማን ያላቸው? እኛና እኛ ብቻ ነን፣ አማራዎች ፋኖዎች ማለት ነው። ስለዚህ እነኚህ ሁለት ወንድሞቻችን በቁጥጥር ስር ውለዋል። የት እንዳሉም አይታወቅም። ያሉበት ቦታ የት እንደሆነም አይታወቅም። ወንድሞቻችን የት ደረሱ ብለን ጥያቄ ማንሳት አለብን። ሁለተኛ ነገር ደግሞ ማሳስባችሁ አሁንም እዛው ሸዋሮቢት ላይ በዛ ማግስት ወንድሞቻችን በቁጥጥር ስር በዋሉ ማግስት አሁንም ወንድሞቻችን አዶኒያስ እና ቴዲ ይፈቱልን ብለው አሁንም ሰላማዊ ሰልፍ ደግመው ወጥተው ነበረ። በዛም ሰዓት ደግሞ የወጡት እህት ወንድሞቻችን እንዲሁም አባቶች እናቶቻችን በዛው በጸጥታ ቁጥጥር ስር ተብሎ ተደብድበው ተገለዋል፣ ሞተዋልም የቆሰሉም አሉ። ስለዚህ ምን እየሆነ ነው? ምን እየተካሄደ ነው ያለው? ምንድነው እየተደረገ ያለው? አውቃችሁታል? እየተደረገ ያለው ነገር ምንድን ነው? ገብቷችኋል? ይህ ነገር በየቦታው እየተዘዋወሩ አማራን ማጥፋት ነው። አጠፉን። አረ ምንድን ነው መላው? አረ ምን ይሻላል? እስኪ ምክር አምጡ። አለቅን እኮ በየቦታው እልቂት ሆነ እኮ፣ በጣም አስቸጋሪ ነው። እና ለማንኛውም እነኚህ ሁለት ወንድሞቻችን አስቸጋሪ ሁኔታ ላይ ነው ያሉት። ለማንኛውም ለነሱ ግዴታ ሰሚም ባይኖር ድምጽ ልንሆን ይገባል። እነኚህ ወንድሞቻችን መፈታት አለባቸው፣ መለቀቅ አለባቸው። ታግተዋል ባጋቹ ቡድን ማለት ነው እነኚህ ሁለት ወንድሞቻችን። ይህ ስለሆነ ወንድሞቼ፣ እህት ወንድሞቼ የእውነት እላችኋለሁ አማራ እንደ አማራ እየተደራጀ አይደለም። አማራ እንደ አማራ ተደራጅ፣ አንድ ሁን። አንድ የምንሆንበት አሁን ነው ሰዓቱ። ሰዓት የለንም፣ ጊዜ የለንም፣ የለም አልቋል። ለአማራ ጊዜ የለም። ተነስ አማራ ተነሺ። አረ ምን አይነት አማርኛ ነው? በምን አይነት ቋንቋ ነው የምንግባባው? ምንድን ነው በአሁኑ ሰዓት እየተደረገ ያለው? እኔ እኮ ግራ ገባኝ። እስኪ እህት ወንድሞቼ እስቲ አስባችሁታል? ግን አስባችሁታል ግን ምን እየተደረገ እንዳለ? አማራ ፈትሎ ባለበሰ፣ እንጀራ ጋግሮ መብላትን ባስተማረ፣ ይሄ ነው አሁን ለአማራ ውለታው? እስኪ ንገሩኝ፣ እስኪ መልሱልኝ። የኔዎቹ አማራዎቹ የእነሱን ተዋቸው። ከከብት መልስ አልፈልግም። ከብት ናቸው እነሱ። ተደራጁ፣ አንድ እንሁን፣ እስኪ እንነሳ። አልተነሳንም። አላለ የተባሉት ወንዶች አሉ አሉ የተባሉት ጀግኖቻችን እኮ በየቦታው እየተቆነጠሩ አለቁ። ፋኖዎቻችን የሉም፣ አለቁ። በዛም አለ የተባለውን ሄድና ብድግ፣ በዛም ሄዶ እንደዛው፣ በዛም ሄዶ እንደዛው። ምን አይነት ነገር እንደሆነ አልገባኝም። የእውነት እኔ በጣም ነው እንደው አሁን ላይ ምን እንደማረግ ራሱ ግራ ገብቶኛል። እስኪ ምክርም ሆነ ምን ከእናንተ ፈልጋለሁ፣ ምን ማድረግ እንዳለብን እስኪ እንወያይበት። ይሄ ነገር እኮ አስቸጋሪ ነው እህት ወንድሞቼ። እንዳንድ አማራ እኮ ኧረ በስመ አብ ምን አይነት ደረጃ ላይ ነው የደረስነው? አስቸጋሪ ነው የእውነት እላችኋለሁ። እንግዲህ ብቻ ያው እንግዲህ ምንም ማለት አይደለም።
እኔ በቃ ራሴን አሞኛል። ለራሴ ምለው ነገር የለኝም። የእውነት ከባድ ነው። ከባድ ደረጃ ላይ ነው ያለነው። እስቲ እንግዲህ አላወቁም መሰለኝ ሸዋሮቢት የእነማ ሀገር እንደሆነ፣ የእነማ እንደሆነ፣ በምን እንደቆመ አላወቁም መሰለኝ። በደም ነው የቆመችው። እሸቴ ሞገስ፣ ይታገሱ ሞገስ አሉባት እዛች ሀገር ላይ። ለምንድን ነው እንዲህ የሚደረገው? እሸቴ ሞገስና ይታገሱ ሞገስ እኮ እርዱኝ ድረሱልኝ ብለህ ኡኡ ብለህ በዛን ሰዓት እኮ የወጡ ጀግኖቻችን ነበሩ። ይህን ማወቅ አለብህ፣ ማወቅ ይገባሃል። ጠቅላይ ሚኒስተር ተብዬው ይህ መልእክቴ መቼም ይደርሳል ብዬ አስባለሁ። በቀጥታም ሆነ በተዘዋዋሪ ሰማዋለህ ብዬ አስባለሁ። ድረሱልኝ ብለህ እኮ ኡኡ ያልክ ጊዜ እኮ የደረሱልህ የሸዋሮቢቶች እኮ ናቸው ጀግኖቹ። ይሄን አታውቅም እንዴ? እና ይበገሬ ምን ዋጋ አለው ግን? ዋጋም የለው። ድንጋይ ላይ ውሃ ማፍሰስ ነው። ለአብይ አህመድ መመልከትም ሆነ ምን ማስቀመጥ ማለት ድንጋይ ላይ ውሃ ማፍሰስ ነው። ምክንያቱም እሱ ስራውን እየሰራ ስለሆነ ማለት ነው። በአማራ ደም ንግዱን አጧጡፎታል፣ እየነገደ ነው። ምን ዋጋ አለው? ብቻ እስኪ እንግዲህ የእውነት አስቸጋሪ ነው፣ ግን ምን ማለት እንዳለብኝ አላውቅም። ያም ሆኖ ግን ይቀረናል። አማራ ገና ነው፣ ቀርቶታል ገና። ለምን እንደሆነ አላውቅም። ከዚህ በላይ ምን ይመጣል ብሎ እንደሆነ የፈራው ምን ይመጣል? ከዚህ በላይ ግን ምን ይመጣል? ማንኛውም ተሰለፍ እስኪ ተነስ። በቃ የ3 ወር ህፃን ተመግደል በላይ ምን ያርገን? የአንድ ወር ህፃን የ3 ቀን ልጅ እኮ እየገደለብን ነው ያለው። እንዳንድ ማህበረሰብ ሊሰማን ይገባል። ተነሱ፣ የእውነት እላቸዋለሁ። አስቸጋሪ ነው ግን በጣም ያማል። እስኪ እንግዲህ እግዚአብሔር ድረስልን። የእውነት ምለውም ነገር የለም። የእውነት ድንግል ማርያም ከልጅሽ ጋር ሆነሽ አገራችንን ኢትዮጵያን እውነት እንደው ጠብቂልን እስኪ፣ አስታርቂን እስኪ፣ እውነት እመቤቴ አስታርቂን። በእውነት እኔ እንጃ የዘንድሮ በጣም በጣም ፈርቻለሁ። እስከ ዛሬው አለው አለው መላ እንደምታውቁት፣ አሁን ላይ ግን ያው በሞላ ህዝቡን የማጥፋት ዘመቻ ነው አሁን እየተካሄደ ያለው። እስከ ዛሬው ግን ያው ጀግኖች ጀግኖቻችን እየተመረጡ ነው የተገደሉብን። አልተገደሉብንም ብዬ አይደለም፣ ግን ያሁኑ በጣም ባሰ። ህፃን፣ አዛውንት፣ እናት በቃ ምን ልበላችሁ፣ አባት ምንም የማያውቁ እንደው የቀበሌያችሁ ሰብሳቢ ማን ነው እንኳ ቢባሉ የማያውቁት ነው ህፃናት። አሁን እንደው የ3 ቀን ልጅ ምን ታውቃለች ተብሎ ነው የተገደለችው። እና ለማንኛውም ያማል፣ በጣም የእውነት ያማል። እኔ የምለውም ነገር የለኝም። በያላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። የምትከታተሉኝ እህት ወንድሞቼ አመሰግናችኋለሁ። እንዲሁም ደግሞ ለወደፊት subscribe፣ like ቤተሰብ ሁኑ። በያላችሁበት እግዚአብሔር ይጠብቃችሁ። መልካም ቆይታ ብያለሁ። ስላዳመጣችሁኝ አመሰግናለሁ።